የተባለ ቡርክት አንቲ የተባለች እመቤታችን ናት። መቼም የእናንተ ነው። ደግሞ ወይራ ደግሞ በደብረ ዘይት ይላል፣ ወይም ደግሞ ደብረ ዘይት ያለ ደግሞ ወይራ ነው። እመቤታችን ዕፅ ናት። እመቤት ቡርክት የተባረከች ማለት ሴት ደግሞ የእናንተ ሙሽሮች ናችሁ እናንተ። ሴት ወንድ እርሻ፣ ወንድ ደግሞ እንደ እርሻ የሚያርስ ነው። እነዚህ ግን ሴቱ እመቤታችን ቡርክት ናት። ስለመኖር የተባረከች ነው። ስለ እግዚአብሔር ልጅን ትወልድ ከኢያቄምና ከሐና የተወለደች በትንቢት ነው የተወለደች። ዕፅ ቡሩክ የተባለች ዕፅ የቅዱሳን ፍሬ ነው፣ የገነት ነው ማለት በምድሩ ላይ የሚታይ አለ። ብርኩታን አለ፣ ወይም ደግሞ ሎሚን አለ፣ ወይም ደግሞ ሙዝ አለ። በምድሩ ላይ የሚፈሪ መዓዛ ሽታ የሚሰጥ አለ። በመንግስተ ሰማያት ደግሞ ከዚህ የሚበልጥ አለ ማለት ነው። እመቤታችን ደግሞ እንደዛ ነው። ስለምን ነው? ስለ ጌታችን ኢየሱስ ክርስቶስ ነው ማለት ነው። እናንተ ደግሞ እኛ እንደ ዕፅ እንደ እንጨት እንመሰላለን። ስለምን? ፍሬ እንፈራለን። ይኸው ሃይማኖታችን እንደዚህ ነው፣ አንድ በአንድ ነው። ሃይማኖት ሕገ ዘሙሴ ለፈጸመ ደግሞ ለእናንተ ደግሞ እንደ ልጅን ትወልዳላችሁ። የዚህ ፍሬ ፈሪያችሁ አንቺ ከሱ ሞከስ ያሳጽፉ ደግሞ እግዚአብሔር ይስጥልን። ለእናንተ ደግሞ እድሜ ጤና ይስጥልን። የአብርሃምና የሳራ ያደረገ ደግሞ የሕገ ሙሴ የፈጸመ ደግሞ እግዚአብሔር ያፈጽምልን። ከዚህ ያደረገ ደግሞ እድሜ ጤና ይስጥልን። አዎ፣ ከእናንተ ከሁለታችሁ ልጅ የሚወጥ እግዚአብሔር የመረጠው እግዚአብሔር የፈቀደው ይሆን። ለእናንተ ከመካከላችሁ እንደ ፍሬ እንደናንተ ሃይማኖት ይዞ የሚወለድ ያደርግልን። እድሜ ጤና ይስጥልን። መልካም ጥሩ ልጅ የሚፈጠር ያደርግልን ጌታችን ኢየሱስ ክርስቶስ። እዚህ ያደረጋችሁ ደግሞ እድሜ ጤና ይስጥልን እያልኩ ደግሞ እዚህ ያስፈጽመናለሁ። እግዚአብሔር ይስጥልን።
የተመረቀውን ቅድመ እግዚአብሔር ያድርስልን።
አሜን።
ለኃጢአት መንግሥተ መንግሥተ መዋርስ ያድርግልን እግዚአብሔር። ክፉን ያርቅልን፣ በጎውን ያቅርብልን። እንደዚሁም በዛሬው ዕለት ደግሞ ክብሩን ጸጋውን እንደዚህ ለዚህ ለእኔ የሰጣችሁ ሁሉ እግዚአብሔር ቅድመ እግዚአብሔር ያድርስላችሁ። በዛሬው ዕለት የተራዳችሁላችሁ ወለተ ኢየሱስ፣ ፍቅርተ ሥላሴ፣ ሚስጥረ ሥላሴ፣ ስርጉተ ሥላሴ፣ አስካለ ማርያም፣ ወለተ ዮሐንስ፣ ፍቅርተ ወለተ ጊዮርጊስ፣ እህተ ሩፋኤል፣ መልአከ ቅዱሳን አስካለ ማርያም፣ ፍስሐ ጽዮን፣ እነዚህ ሁላ እግዚአብሔር አምላክ የተራዳችሁት ሁላ እግዚአብሔር ይርዳችሁ፣ ክፉ አያሳያችሁ። ከዓመት ከዓመት ዓመት ዓመት ደግሞ ደግሞ ያድርሳችሁ። እንደዚህ በሰጣችሁ ሁላ እግዚአብሔር ደግሞ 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 ይስጣችሁ። ቢሰጡኝ ከሚለው መከራ ይጠብቃችሁ። ሁልጊዜ ስጡ፣ ባወጣችሁት እግዚአብሔር ይምጣላችሁ።
መልእክቴ ይቅርታ ባና አስቆሚያቸዋለሁ። መጀመሪያ በጣም የሚገርመው ነገር አንዳንዴ በጣም እግዚአብሔር ፊት መመስከር የምፈልጋቸው ነገሮች ስላሉ ከትናንትና ወዲያ የቡሄ ዕለት የነበረውን ዝናብ ታስታውሳላችሁ አይደል? ምንም ደመራ ማብራት እስኪያቅተን ከሰዓት ጀምሮ እስከ ምሽቱ 4 ሰዓት ዝናብ ነበር። ኪዳነ ምሕረትን ግን እኔ ለምኛታለሁ ዛሬ አብልተን እስክንጨርስ ድረስ፣ ይሄ ወጥ ሰርተን ጨርሰን አብልተን እስክንጨርስ ድረስ ኪዳነ ምሕረት ዝናቡን ያዥልን። ምክንያቱም ዝናብ ቢኖር ኖሮ አሁን ይሄ ሁሉ መስተንግዶ ይስተካከል ነበር። አሁን ይሄ መስተንግዶ ተሰርቶ ሲቀርብ ቀላል ይመስለናል አይደለ? ብዙ እናቶች ብዙ እህቶች ሌሊቱን በሙሉ ቁጭ ብለው ነው ያደሩት። እግዚአብሔር የሉም። አሁን ደግሞ እዛ ቤት ውስጥ ደግሞ ሰውነታቸውን እየተታጠቡ ምን እያሉ እና እግዚአብሔር ባሉበት ይባርካቸው። ሌሊት ቁጭ ብለው ያደሩት እዛው እግዚአብሔር ያውቃቸዋል እነማን እንደሆኑ። ሁለት ኪዳነ ምሕረት ክብሯን ትውሰድ።
አሜን።
የኔን የኃጢአተኛዋን ቃል ሰምታ ዝናቡ ሳይዘንብ እስካሁን ድረስ ጭራሽ ፀሐይ ነው።
እና እግዚአብሔር የተመሰገነ ይሁን። ተጀምሮ እስኪያልቅ ፕሮግራሙ እንዲስተካከል ያደረገውም እግዚአብሔር ነው። እንደዚህ አይነት ስራዎች በእግዚአብሔር ኃይል ካልሆኑ በስተቀር በሰው ኃይል አይቻልም እና ለእኛ ለኃጢአተኞቹ ይህንን ኃይል ለሰጠን አምላክ ክብር ምስጋና ለእሱ ይገባል። ሌሎች በዚህ ፕሮግራም ላይ በእውነት በእውነት እህቴ ዲቦራ ዛሬ በጣም ላደንቅሽ እፈልጋለሁ። ዛሬ ብቻ አይደለም፣ ስራዋ እንዲገለጥባት አትፈልግም። አንዳንድ የቅዱሳን ሰዎች ስራቸው እንዲገለጥ አይፈልጉም። ግን አርአያና ምሳሌ እንድትሆኚ ስለምፈልግ ነው። እዚህ ጋር ብዙ እህቶች አሉሽ እኛንም ጨምሮ እና እኔ እውነት በጣም መንፈሳዊ ቅናት አለኝ አንቺ ላይ እና ብዙ ነገሮች ነው የምታደርገው። ብዙ ነገሮች ባለፈ ፍልሰታ ሲገባ ጾም ማስያዣው በጓደኞቿ ላይ እነሱ የእሷ ጓደኞች ሙሽሮች ናቸው። አይታችኋል። በ27ም በ29ም የነበረው መስተንግዶ አይታችኋል። እዚህ ውስጥ የነበራችሁ በጣም ደስ በሚል ሁኔታ እዚህ ጋር ያሉ ምስኪናን አሉ። ለምንድን ነው ምግቡ ሌላ ቦታ ሄዶ መጫወቻ የሚሆነው ብላ ያንን አሸክማ አስተካክላ አምጥታ እናንተን አጥግባለች። መጀመሪያ ጾም ሲያዝ፣ ሲፈታ ደግሞ ነገ የሰርጓ ስነ ስርዓት ምርቃቷ ወይም የሽምግልና ምርቃት የሚካሄድበት ቀን፣ ከዛ በፊት ድሆች ይመርቁኝ። እኔ 30 ዓመት በእግዚአብሔር ቤት ከኖርኩት እሷ በልጣኛለች። አንዳንዴ የሚበልጡ ሰዎች አሉ እና እግዚአብሔር ይስጥሽ። እኔ ምንም አልልም። በእውነት ዛሬ ራሱ እንደዚህ ደስ ብሏቸው እነዚህ አባቶች ቅድም በቃ የተሸከማችሁ በረከት ቀላል እንዳይመስላችሁ። 16ቱን ቀን ሱባኤ የዘጉትን እንደገና እዚህ ደስ ብሏቸው በልተው ጠጥተው ረክተው ሄዱ። ይሄኛው ሌላ ምዕራፍ ነው፣ እዛ ያለው ሌላ ምዕራፍ ነው። እንደገና ደግሞ በሰፈር ያሉ ድሆች አሉ በእናንተ ስም የሚበሉ። ይሄ መታደል ነው። ይሄንን ያደልከን አምላካችን እግዚአብሔር ሆይ ተመስገን በሉ። ምክንያቱም እግዚአብሔር ካልፈቀደ እንደዚህ አይነት ስራ መስራት አይቻልም። በጣም ብዙ ሚሊዮነሮች አሉ፣ ብራቸውን የትም ይበትኑ። በአንድ ቀን ውስጥ ከ5 ሚሊዮን ከ6 ሚሊዮን በላይ ለጠገበ ሕዝብ እያበሉ ያውም ቁርጡ ጮማው ምን ተብሎ ሰርግሽ እንዲህ ነው፣ ወጡ እንዲህ ነው። ግን እዚህ ቦታ የወረደላችሁ ምርቃት በእውነት ከእናንተ የሚገኘው ፍሬ ለኢትዮጵያ ይትረፍ። እንደናንተ የሚያገለግል ያለ እንደዚህ ድሃን የሚመለከት ሰው ነው የጠፋው። ሀብታሙን የሚያበላ ሞልቷል በየቦታው፣ ችግር የለም። ግን እንደዚህ ድሆችን የሚያበሉ ሰዎች በጣም ጥቂቶች ናቸው። ጥቂቶችም ስለሆነ ስለማንረዳዳ ነው። ዛሬ እንኳን እንጀራ ይኸው እንዲህ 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 እያሉ ህጻናቶች ሲንሰፈሰፉ እያያቸው የነበረው አንድ እነ ዲቦራ ናቸው ዛሬ ያበሉት። በቃ የታለ ትውልዱ? የታለ አስቀዳሹ? የታል ምኑ? የታል የታል? በህብረት ብናበላ ኖሮ ምግብ በምግብ ሆኖ ይትረፈረፍልን ነበር። ግን ለመስጠትም እግዚአብሔር ሲያድል ነው። ስለዚህ እግዚአብሔር ይስጣችሁ። የዚህ ሁሉ የድሆችን ጾም አስፈስታችኋል። በቤታቸው ምንም የቤታቸው ዘጉትን አስፈስታችኋል። አስተናጋጆች መድኃኔዓለም ወጣትነታችሁን ይባርክላችሁ። ተባረኩ። ብር ያለው በብሩ፣ ጉልበት ያለው ደግሞ በጉልበቱ። ስለዚህ የእናንተ ልክ ከነ ዲቦራ እኩል ክፍያ አላችሁ። ተግባብተናል። ቀላል እንዳይመስላችሁ። አስተናግዳችሁ ያን ሁሉ ሰው አስተካክላችሁ የመድኃኔዓለምን እንግዶች ሸኝታችሁ እናንተ ደግሞ አሁን ቁጭ ብላችሁ የተስተናገዳችሁ ነው። ክብር ይስጣችሁ፣ ክብር ይስጥልን፣ ፍጻሜያችሁ ይመር። እህቶቼ ለለምለም 16 ቀን በጣም ደከመኝ ሰለቸኝ ሳትሉ የለፋችሁ በሙሉ ነፍርዬ፣ ነፍቅር፣ ነሺ፣ በአካባቢው ያሉት እነ ወንዴ ሀብቴ ትኩስ ወጥ ስትሸከም 16 ቀን በረከቱን የእመቤቴ በረከት ሁላችሁም ይደርባችሁ። ያልመረኳችሁ ተሳስቼ ካለ በጣም ይቅርታ። ለዓመቱ በሰላም ያድርሰን። ለክርስትና የተቀደሰ ያድርሰን ሁላችን።